አያችሁ፣ ቆይ ምንድን ነው ያልኳችሁ? Bye bye ያልኳችሁ። ምንም ነገር ስናደርግ ከ farewell እና ከ greeting አይወጣም። ቅድም ሰላም ብያችኋለሁ፣ አሁን ቻው እያልኳችሁ ነው። ይሄን ያክል ጠቃሚ ነው topic ኡ። Bye። ሰላም guys፣ እንዴት ናችሁ? ለዛሬ ቀን ደግሞ ያዘጋጀንላችሁ አርዕስት ስለ greetings እና ስለ farewell ነው። ይሄ ማለት ስለ ሰላምታና ስለ ስንብቻ ነው። እንግሊዝኛ ላይ እንዴት ነው ሰላም የምንባባለው እና ስንብቻ ማለት መሰነባበት ማለት ነው። ቻው ስንባባል ምናምን እንዴት ነው የምንለው የሚለው ነገር ነው። ከአርዕስቱ እንደምትረዱት በጣም ጠቃሚ ነው። ምክንያቱም ሰላም የምንባባላለን ብዙ ጊዜ፣ ቻው የምንባባላለና so እንዴት ነው በእንግሊዝኛ formally እና informally ቻው የምንባባለው እና ሰላም የምንባባለው የሚለውን ነገር ነው የምናየው። So ይሄ ቪዲዮ ለጀማሪ ነው የሚሆነው፣ ግን like intermediate ምናምን ብታዩትም ማታውቁት expression ሊኖር ስለሚችል ይጠቅማችኋል። So እስከ ቪዲዮ መጨረሻ እዩት፣ እስከ ፍጻሜው እዩት። አንድ ነው። So greeting ስንል መጀመሪያ formal ን እንይ። Formal ስንል የ formal እና የ informal ልዩነት መጀመሪያ ልንገራችሁ። ከዚህ በፊትም የሆነ የሰራነው ቪዲዮ ላይ greeting ን በትንሹ ለማየት ሞክረን ነበር እና greeting ስንል ሰላምታ ነው ብያችኋለሁ። Formal እና informal አለ። እዛ ጋም እሱን ነገር ተናግረን ነበር። So formal ሲባል መደበኛ የሆነ የሰላምታ አይነት ነው። ይሄ ማለት ወይ ከስራ አለቆቻችን ጋር ወይ ከማናውቃቸው ሰዎች ጋር ወይ በእድሜ ከሚበልጡን ሰዎች ጋር የምንለዋወጠው የሰላምታ አይነት ነው። Informal ሲሆን ግን ከጓደኞቻችን ጋር ወይም በጣም close ለኛ close ከሆነ ሰው ጋር ወይም ለኛ ቅርብ ከሆነ ሰው ጋር ስንቀያየር ሰላምታችንን ስለምንለው ነገር ብዙ ጊዜ አንጨነቅም አይደለ? ላላ ብለን ወይ ፈታ ብለን የምንቀያየረው የሰላምታ አይነት it is informal ማለት ነው። So formal ሲባል መጀመሪያ hello ብዬ እዚህ ጋር ስም ካስገባው it is formal ማለት ነው። ለምሳሌ hello አበበ፣ hello ከበደ ካልኩኝ ምንድን ነው? Formal ነው። Or ስም ባላስገባም hello ብቻ ካልኩኝ formal ነው። አሁን ደብዳቤ ወይም የስራ ማመልከቻ ምናምን ነገር ስንጽፍ ሰላምታ አለበት የሆነ part፣ so እሱ like formal ነው። ይሄኛውን ነገር እዛ ማስገባት እንችላለን። ሌላ ደግሞ it is how are you፣ እንዴት ነህ ነው አይደለ? So this is formal። Actually informal ም እንጠቀመዋለን። ይሄኛውን ጓደኞቻችን ጋር ብዙ ጊዜ እንባባለን፣ ግን normally it is formal። እሺ፣ ሌላ ደግሞ እነዚህ good morning፣ good afternoon እና good evening formal ናቸው። So አሁን የስራ ማመልከቻ ማስገባ ከሆነ ወይም የሆነ ሪፖርት ምጽፍ ከሆነ፣ አላቅም ብቻ ሰላምታ ከስራ ባልደረቦች፣ ባልደረባ ሳይሆን የስራ አለቃዬን የሆነ ምጽፍለት ነገር ካለ good morning sir ወይም ደግሞ good evening sir ወይም good afternoon sir ብዬ ስጽፍ እሱ ምንድን ነው? It is formal። So ልጻፍላችሁ። Good morning፣ good afternoon፣ good evening። So ልዩነቱ ምንድን ነው? Good morning ማለት እንዴት አደርክ ወይ እንዴት አደርሽ ነው። ጠዋት ላይ ነው የምንጠቀመው። Good afternoon ሲሆን እስኪ መቼ ይመስላችኋል? Good afternoon ሲባል afternoon ምን ማለት ነው? OO ነው። እሺ፣ እዚህ ጋር so good afternoon ሲባል ከሰዓት ላይ ነው የምንጠቀመው። ጠራራ ፀሐይ ላይ፣ ጠራራ ፀሐይ ታውቃለህ? ብቻ ያኔ ከሰዓት አካባቢ good afternoon እንጠቀማለን። Good evening ደግሞ እንዴት አመሸህ ወይ እንዴት አመሸሽ ወይ እንዴት አመሻችሁ ስለሆነ good evening ደግሞ ማታ ሳይሆን አመሻሽ ላይ ከ11 ሰዓት በኋላ good evening ን እንጠቀማለን ማለት ነው። ሌላ ደግሞ what are you doing ካልኩኝ ለምሳሌ ምን እያረክ ነው አይደለ? ይሄኛውን formally መጠቀም እንችላለን። What are you doing? It's a question፣ ምን እያረክ ነው ለማለት ተፈልጎ ነው። ስላገኘሁሽ ደስ ብሎኛል እስኪ formally በለኝ።
It's nice to see you.
It's nice to see you. I'm happy to see you. I'm glad to see you. Good to see you. እስኪ እናንተም እኛ mention ያላረግነው ነገር ካለ እስኪ እናንተ ደግሞ አሳውቁን። So we can say good to see you. It's nice to see you. It's nice to see you. I am happy to see you. You can say I am glad to see you. So I'm happy to see you እና I'm glad to see you አንድ አይነት ናቸው። It's nice to see you, good to see you ሁሉም ተመሳሳይ ነው። ስላየውህ ወይም ስላገኘው ደስ ብሎኛል ነገር ነው። ግን see ን ደግሞ በ meet እንቀይረው እስኪ። እስኪ በሉ አብራችሁኝ እናንተ።
I'm happy to see you የነበረው ምን እናደርገዋለን? I'm happy to meet you. It's nice to see you. It's nice to meet you. So ይሄ see ን በ meet መቀየር እንችላለን። Spelling ኡ MEET፣ በዚህ መቀየር እንችላለን። ስላገኘሁህ ስላየሁህ ደስ ብሎኛል ስንል ማለት ነው። So መልሱስ ምንድን ነው? አሁን እዚህ ጋር possible response አላየንም። Response ኡ ምን ሊሆን ይችላል? So hello ሶፊ ከተባልኩኝ hello ብዬ የዛን ሰው ስም ማስገባት ማለት ነው። አሁን የጠራኝ ሰው የከበደ ከሆነ hello ሶፊ ካለኝ ምን ላለው? Hello ከበደ ላለው ማለት ነው። How are you? I'm doing fine, I'm doing great ወይም ደግሞ I'm fine, thank you, and you። Especially እቺ በጣም ትምህርት ቤት ላይ ተምረናታል አይደላችሁ? I'm happy, like how are you ስንባል I'm fine, thank you, and you አብራ ነው ሁሌ እና you can say I'm great, thanks, and you, I mean I'm doing fine, thank you, and you እያላችሁ መቀጠል ትችላላችሁ። ወይም ደግሞ what about you, I'm fine, what about you እያላችሁ መቀጠል ትችላላችሁ። And good morning ስንባል ደግሞ የምንመልሰው ምንድን ነው? Good morning። Good afternoon ስንባል የምንመልሳለን good afternoon። Good evening ስንባልም good evening እንመልሳለን ማለት ነው። What are you doing? ምን እያረክ ነው አይደለ? ወይም ደግሞ how are you doing። How are you doing ስትባሉ like I'm doing፣ ቅድም የነገርኳችሁ how are you እና how are you doing አንድ አይነት ነው። So how are you ስትባሉ እስኪ መልሱ እናንተ። ለምሳሌ how are you ብዬ ጠየቅኳችሁ፣ ምን ትመልሳላችሁ? አሁኑ ነግሬያችሁ ነበር። መልሱልኝ እቺን። How are you ስትባሉ እስኪ መልሱልኝ። እንዴት ነው አንድ ሰው how are you ብሏችሁ መልሱን የምትመልሱት? እስኪ በሉት አንድ ጊዜ። አይ ካንት ሂር ዩ። ድገሙት አንድ ጊዜ። How are you ስትባሉ ምን ትመልሳላችሁ? ቅድም ያልናት ነገር ነበረች። I'm fine, thank you, and you ወይም ደግሞ I'm fine፣ ከዛ በኋላ ምን ትላላችሁ? What about you? አንቺስ አይደለ? ወይም ደግሞ በ I'm fine ቦታ ሌላም አለላችሁ። ምንድን ነበር ያልኳችሁ? እስኪ አስታውሱና መልሱልኝ። I'm fine፣ ከዛስ you can say I'm good ወይም ደግሞ I'm great, what about you ወይም I'm great, thank you, and you ማለት ትችላላችሁ። እሺ፣ እችኛዋን ደግሞ መልሱልኝ። How are you doing? What are you doing? ምን እያረክ ነው? Actually how are you doing ከተባላችሁ ምን ትመልሳላችሁ? How are you doing ቅድም የሆነ ነገር ነግሬያችሁ ነበር። ከ how are you ጋር አንድ አይነት ነው ብያችሁ ነበር። So የዚህ መልስ ከመለሳችሁ የዚህኛው መልስ አያቅታችሁም። መልሱልኝ እስኪ። How are you doing ምን አላችሁኝ? Did you say I'm great ወይም I'm doing great, what about you ካላችሁ you right። ሌላ መልስ ካላችሁ ግን ልክ አይደለም። So ድጋሚ አንዴ እኔ ጋር practice እናድርገው። How are you doing ምን አላችሁ? I'm great, thank you, and you። I'm fine, thank you, and you ወይም ደግሞ you can say I'm great, what about you ወይም ደግሞ doing ን አስገቡበት። I'm doing great, thank you, and you ማለት ትችላላችሁ። Actually formal ከሆነ thanks ን መጠቀም አንችልም፣ ወይም ደግሞ what about you ምናምን ነገር እያለን ላላ እናደርገውም። Okay, tone ኣችንን ጠብቀን formally ነው የምንመልሰው። እና እዚህ ጋር ምን ብያችሁ ነበር? Good to see you፣ ስላየው ደስ ብሎኛል ወይም ስላየው እዚህ ጋር አሉላችሁ አንድ አይነት ናቸው። It's nice to see you, I'm happy to see you, I'm happy to meet you, I'm glad to see you ያልናቸው በሙሉ መልሳቸው አንድ አይነት ነው። መጨረሻ ላይ እዚህ ጋር ምን እንጨምራለን? Too ብዬ ተናግሬ ነበር። So practice እናድርገው። It's nice to see you ካልኳችሁ ምን ትመልሳላችሁ? It's nice ምን አላችሁ? To see you too ካላችሁ ልክ ናችሁ። By the way, me too አይመለስም እዚህ ጋር። ብዙ ጊዜ እንደዚህ አይነት መልስ የሚመልሱ ሰዎች አሉ። Good to see you ሲባሉ me too፣ it's nice to see you ሲባሉ me too ይላሉ እና አይሆንም። ወይም you too በሉ፣ which is informal ነው የሚሆነው። ይሄ እንደዛ ከሆነ informal ነው። You too ከሆነ informal ነው። ግን መሆን ያለበት formal እያየን ያለ ነው። I'm happy to see you too። እሺ፣ I'm glad to see you መልሱ ምንድን ነው? እስኪ መልሱ እቺን። ይሄን ሁሉ ነገርኳችሁ። እስኪ እቺን መልሱ። I'm glad to see you ምን አላችሁ? I'm glad to see you too። እንደዛ ካላችሁ ልክ ናችሁ። So አሁን informally ደግሞ እንይ፣ ይሄን እናጥፋና እንመለሳለን። አንድ ደግሞ የምናየው informal ነው። ቅድም እንደነገርኳችሁ informal ምንድን ነው? ከጓደኞቻችን ጋር፣ ከስራ ባልደረቦቻችን ጋር፣ የምትግባቡት የስራ ባልደረባ ማለት ነው። ከቤተሰቦቻችን ጋር ምናምን ስናወራ የምንጠቀመው፣ ስናወራ ሳይሆን ሰላም ስንባባል የምንጠቀመው የሰላምታ አይነት ነው። So እቺን እስኪ እዩዋት። ባለፈው እቺን አንዱ he ብሎ አንብቧታልና እቺ he አይደለችም፣ hi ናት። እሺ፣ beginner ናችሁ የምታዩት ይሄን ቪዲዮ ብዬ ነው። It is a hi or you can say hey። Hey እና hi ምንድን ናቸው? Informal ናቸው። አሁን ልላችሁ የፈለግኩት የስራ ማመልከቻ ስትጽፉ እነዚህን ነገር ማስገባት የለባችሁ ማለት ነው። Hi እና by the way ይሄም ይገባበታል። እዚህ ጋር there እንጨምርበት። Hi there፣ hello ም ይገባል። Formal ም informal ም ነው። Okay, formally ም informally ም hello ን መጠቀም እንችላለን። Hi there፣ hello there፣ hey there ማለት ትችላላችሁ።
So hi, hey እና hello informally መጠቀም እንችላለን ለማለት ፈልጌ ነው። አሁን text ላይ ብዙ ጊዜ ነው የምንጠቀመው hi፣ እኔ actually ነው የምንጠቀመው፣ ግን you can say hi, hey እና hello ከዛ ለጓደኞቻችሁ or close ነን ለምትሉ ሰዎች። እሺ፣ እና እዚህ ጋር እችን ነገር እዩልኝ። What's up and what's new። What's up እና what's new፣ ይሄ ማለት ምን አዲስ ማለት ነው። ምን አዲስ ነገር አለ? So ለዚህ ደግሞ possible ምላሽ ምንድን ነው? Nothing new, nothing much። ልጻፍላችሁ እዚህ ጋር nothing new or you can say nothing much። እነዚህ በሙሉ ምንድን ናቸው? Informal ናቸው ማለት ነው። So what's up ምን አዲስ ነው? ምንም አዲስ ነገር የለም። Nothing new or nothing is new, you can say that። What's new? Nothing is new or nothing is much ማለት ትችላላችሁ ማለት ነው። ምንም አዲስ ነገር የለም ለማለት ነው። If there is something up ደግሞ ወይም አዲስ ነገር ካለ ደግሞ there is something up and it is actually እንደዚህ እንደዚህ ብላችሁ መግለጽ ትችላላችሁ። እና you can say what's going on, what's going on። ይሄም አሁን ብዙ ጊዜ foreigner YouTuber ኦች አይታችኋቸው ከሆነ normal intro ኣቸው ጋር እችን ነገር ይጠቀማሉ አይደለ? አሹ አጋጥሞ ያውቃል? What's going on, what's going on ሲባል like it's formal way of greeting ማለት ነው። Intro ኣቸው ጋር ይጠቀሙታል እንዳልኳችሁ ማለት ነው። And how is everything መባባል ትችላላችሁ። How is everything፣ ሁሉም ነገር ሰላም ነው ወይ፣ አማን ነው ወይ ማለት ነው። How is life, or you can say how is life treating you? So Ashu, how is life treating you? Is it treating you bad or is it treating you good?
Life is treating me good.
Okay, so ምን አለ ሰማችሁት አይደለ? Life is treating me good አለ። So ምንድን ነው ያልኩት? ህይወት እንዴት እንባባላለን፣ ህይወት እንዴት ይዞሻል፣ ህይወት እንዴት treat እያደረገች ነው እንደማለት ነው። So አሁን ይሄ አስባችኋል? ስራ interview ላይ ሄዳችሁ እንዴት ነህ ስትባል አይ ደህና ነኝ ለሚጠይቅ ሰውዬ how is life treating you ስትለው which is በጣም awkward ወይም weird ነው የሚሆነው። እንደዛ አንልም። ምክንያቱም አይደለም ለምንናገረው ነገር አቀማመጣችን ራሱ formal ነው መሆን ያለበት። So ላችሁ የፈለግኩት ነገር እችኛዋ expression ምንድናት? Informal ናት። ጓደኞቻችን ጋር ቤተሰቦቻችን ጋር እንጠያየቃታለን ማለት ነው። And how's everything? Everything ማለት ሁሉ ነገር እንዴት ነው ነው። ጠቅለል አድርገን everything is good, everything is fine, everything is great እያላችሁ መመለስ ትችላላችሁ። መልሱ ይሄ ነው። ሌላ ያላልነው ነገር ያው ብዙ ጊዜ ከሆነን ካልተገናኘን፣ ለምሳሌ ወር አልፎናል እንበል ከተገናኘን፣ so ድጋሚ ስንገናኝ ጓደኞቻችን ጋር ምን እንባባላለን? Long time no see እንባባላለን። Long time no see፣ ይሄ ማለት ኦ ብዙ ጊዜ ሆኖናል ነው ሳንገናኝ፣ it has been a while ማለት ነው። Long time no see ብዙ ጊዜ ሆነን ሳንገናኝ ማለት ነው። So you can say yes, of course, it has been long time, ወይም you can say long time no see ስትባል yes, that's right, long time no see ምናምን ብላችሁ መመለስ ትችላላችሁ ማለት ነው። So pretty much mention ያደረግነው ነገር የለም፣ ግን ይሄ ብቻ ነው ማለት አይደለም። እኛ አሁን ከሰዓትም አንጻር ከእንትንም አንጻር ትንሽ ነው like ዋና ዋና የምንላቸውን ነገር ነው እያመጣን ያለ ነው። So እናንተ የራሳችሁን research ስሩ፣ ጉግል ላይ ግቡ፣ ወይም ሌላ ቪዲዮ ወይም Pinterest ላይ ወይም ብቻ የምትጠቀሙትን ነገር ተጠቅማችሁ ለማጠንከር ሞክሩ እንትኑን እና practice ደግሞ አድርጉት። So አሁን የምናየው ደግሞ ምንድን ነው? Farewell ነው። Farewell ማለት ምንድን ነው ብያለሁ ቅድም። ምን ብያችሁ ነበረ ቅድም? Farewell ይሄኛውን ሰላምታ አልና ይሄን ምን አለን? ስንብት ወይም ደግሞ ስንብቻ አይደለም ይባላል አይባልም? እውነት እኔ my whole life እኮ ስንብቻ ስል ነው የቀረው።
መሰናበት።
መሰናበት፣ በቃ መሰናበት ነው። ይሄ ሰላምታ ነው፣ ይሄ ደግሞ መሰናበት ነው። እሺ፣ so አይወላችሁ አማርኛ ሁለተኛ ቋንቋዬ ነው። That's why። እሺ፣ don't mind me። እሺ፣ so farewell ቻው ስንባባል ነው። አንዱ ምን አለ? We can say bye አይደለ? Bye እንባባላለን or you can say goodbye እንባባላለን። ይሄ አሁን ቻው ነው፣ goodbye ም ቻው ነው። አንድ አይነት ነው፣ ምንም ልዩነት የለውም። ግን goodbye ሲባል it is more formal አይደለ? አሁን የስራ ደብዳቤ ላይ ስንጨርስ goodbye ከ bye እና ከ goodbye የትኛው ነው more preferable የሚሆነው? Formal ስለሆነ this one is preferable ማለት ነው። You can say see you soon። እስኪ ይቺ ምን ማለት ናት? አሹ፣ እነሱም ሳልጠይቃቸው በፊት ታውቀዋለህ? ታውቀው?
See you soon አውቀዋለሁ እኔ።
እሺ፣ እናንተ ደግሞ እችን ነገር መልሱልኝ። አሹ ያውቀዋል። እናንተስ ታውቋታላችሁ? See you soon።
See ምንድን ነው? You ምንድን ነው? Soon ምንድን ነው? So አንድ ሰው see you soon ካለ ምን ለማለት የፈለገ ይመስላችኋል? So if you say see you soon ማለት በቅርቡ እንገናኛለን፣ ልክ ናችሁ። Okay, see you soon ማለት ምንድን ነው? በቅርቡ እንገናኛለን። እሺ፣ እቺን see you later ባረጋትስ? If someone say see you later ምን ለማለት የፈለገ ይመስላችኋል? See you later, see you soon በቅርቡ እንገናኛለን። Like soon ሲባል specific time የለም። Okay, ከአንድ ወር በኋላም ሊሆን ይችላል፣ ከአንድ ሳምንት በኋላም ሊሆን ይችላል። ብቻ see you soon ከሆነ በቅርቡ እንገናኛለን ነው። See you later ከተባለስ ምን ለማለት የተፈለገ ይመስላችኋል? So see you later ማለት what did you say? ምን አላችሁ? If you say see you later ማለት በኋላ አገኝሃለሁ ከሆነ ልክ ናችሁ። See you later ምንድን ነው? በኋላ ላይ እንገናኛለን ማለት ነው። ከዛ ሰዓት መግለጽ ትችላላችሁ። ለምሳሌ 5 ሰዓት ከሆነ ቀጠሯችሁ ወይም 11 ሰዓት ላይ ከሆነ ቀጠሯችሁ see you ብላችሁ ሰዓቱን ማስገባት ማለት ነው። I'll see you at 5, I'll see you at ብላችሁ መግለጽ ትችላላችሁ። I will መግባትም ይችላል እዚህ ጋር። ያው እዚያ ለምሳሌ ስራ ባልደረባዬ ናችሁ እንበልና ጠዋት ተገናኝተን ከ30 ደቂቃ በኋላ ደግሞ እዛ ጋር እንገናኛለን፣ እዛ ጋር እንገናኛለን፣ እዚህ ጋር እንገናኛለን። ይሄንን ምን እንለዋለን? See you around። See you around ማለት እዚሁ አካባቢ እንገናኛለን ነው። Still ግን ቻው እየተባባልን ነው አይደለ? Bye, I'll see you around ከተባባልኩኝ እዚህ አካባቢ እንገናኛለን ነው። ሌላ ያላልነው ነገር አለ? በቃ ሰዓት እዚህ ጋር ታስገባላችሁ። ሌላው same thing። እና so አንዴ revise ላድርግላችሁ። ያየነው ምንድን ነው? Greetings እና farewell ነው ያየነው። Greetings ሁለቱንም አይተናል። Formally and informally አይተናል። Farewell ላይ አብረን አድርገናቸዋል። በእርግጥ ግን ስም ብቻ ነው። Formally እና informal አለው። So guys፣ ለዛሬ ቀን ያዘጋጀንላችሁ አርዕስት ይሄ ነው። ከአርዕስቱ እንደምትመለከቱት greetings እና farewell ጠቃሚ ናቸው። ምክንያቱም ስናወራ ሰላም ስንባባል መጀመሪያ conversation አይጀመርም። ቻው ስንባባልም ልክ እንደዛ ስንዘጋው ያ ወሬውን ወይም conversation ኑን ቻው ሳንባባል አንዘጋም እና ጠቃሚ ነው፣ በጣም ጠቃሚ ነው እና ለዛ ነው ይሄንን አርዕስት ይዘንላችሁ የመጣነው። የሆነ ነገር ተምራችሁበታል ብዬ አስባለሁ። እና እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሷችሁ ወይም አስተማሪ ናቸው ብለን የምናስባቸውን ነገሮች upload በምናደርግበት ሰዓት እንዲደርሳችሁ subscribe ካደረጋችሁ notify ትደረጋላችሁ። እና በአካልም ኦንላይንም መማር የምትፈልጉ ሰዎች ካላችሁ ታች ባለው ስልክ ደውሉልን። I will see you on the next video. Bye bye። አያችሁ፣ ቆይ ምንድን ነው ያልኳችሁ? Bye bye ያልኳችሁ። ምንም ነገር ስናደርግ ከ farewell እና ከ greeting አይወጣም። ቅድም ሰላም ብያችኋለሁ። አሁን ቻው እያልኳችሁ ነው። ይሄን ያክል ጠቃሚ ነው topic ኩ። Bye.